በስመ አብ፣ ሁላችሁም ማለት ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔርን በሉ እስኪ ሁላችሁ ምን ባደርግ አገኘዋለሁ? እስኪ በሉ እንደገና። እስኪ በወንዶች በኩል ጮክ ብላችሁ፣ እስኪ ደግሞ እናቶች፣ ወንዶች ስላሸነፋችሁ ደስ ይበላችሁ። እስኪ በጋራ ባንድ ላይ በሉ። የትምህርታችን ርዕስ የሚሆነው ይሄ ነው። ክቡር አባታችን መልአከ ሰላም ቆሞስ አባ ሳሙኤል የዚህ ታላቅ ቤተ ክርስቲያን ዋና አስተዳዳሪ፣ ክቡር መምህራችን መጋቤ ሐዲስ ወብሉይ መንግስቱ አማረ የቦሌ መድኃኔ ዓለም ትርጓሜ መጻሕፍት መምህርና ስብከተ ወንጌል ክፍል ኃላፊ፣ ክብርት እህታችን ዘማሪት መቅደስ ማርዬ ወፍጡነ ረድኤት፣ የተወደዳችሁ ከዋክብተ ቤተ ክርስቲያን አባቶች፣ ካህናት፣ ወንድሞች ዲያቆናት፣ በአጸደ ቤተ ክርስቲያን እግዚአብሔርን ደጅ የምትጠኑ፣ ያን ክፉ ችግር ሁሉ አሳልፎ በቤቱ ያገናኘን እግዚአብሔር በቸርነቱ የጠበቃችሁ ምዕመናንና ምዕመናት በሥላሴ ፍጹም ሰላም እንደምን ዋላችሁ? እንደምን ከረማችሁ? እንደምን ሰነበታችሁ? እኛ ከማናውቀው እሱ ከሚያውቀው፣ እኛም ከምናውቀው እርሱም ከሚያውቀው መከራ ጠብቆ ፊት ለፊት እንድንገናኝ እንድንተያይ ያደረገን የአባቶቻችን አምላክ ቅዱስ እግዚአብሔር ክብር ምስጋና ይግባው። እልል ብላችሁ እግዚአብሔርን አመስግኑት። በእውነት ማን አሰበው በዚህ መልኩ እንገናኛለን ብለን፣ እናንተስ በዚህ መንገድ ቁጭ ብለን እግዚአብሔርን እንሰማለን ብላችሁ መች አስባችሁት ነበር? ግን ማን ረዳ? ማን ረዳ? በአንድ ነገር እንስማማ። መቼም እናት ሶስት ልጆች ቢኖሯት ሶስቱም ልጆቿ ጠባያቸው የተለያየ ነው። በአንድ ቤት እየኖሩ የአንድ እናት ልጆች ጠባያቸው ይለያያል። አሁን እናት ቤተ ክርስቲያን ብዙ ልጆች አሏት። እንግዲህ እነ መላከ ሰላምን እነ ኔታ መንግስቱን ጨምሮ ብዙ ልጆች አሏት። የእነሱ ጠባይ የተለየ ነው፣ የኔ ጠባይ ደግሞ የተለየ ነው ማለት ነው። የኔ ጠባይ ምንድን ነው? ስትጠየቁ በደንብ እንድትመልሱ እፈልጋለሁ። ዝም ባላችሁ ቁጥር አውቆ ሰይጣን ደስ ይለዋል። ዝምታ ወርቅ ነው፣ እዚህ ላይ ይሰራል። ቤተ ክርስቲያን ላይ ዝም ማለት የምንልበት ሰዓት አለ፣ የማንልበት ሰዓት አለ። እየተግባባን ነው? እየተግባባን ነው? አሁንም እኮ ዝምታውን ጀመራችሁት። እየተግባባን ነው? እንደሱ ነው መሆን ያለበት። እግዚአብሔር በመካከላችን ተገኝቶ እንዲያስተምረን መልካም ፈቃዱ ይሁንልን። በምንትኑ እንከ እንጋ እረክቦ ለእግዚአብሔር፣ ትንቢተ ሚክያስ ምዕራፍ 6 ቁጥር 6 ላይ ያለውን ኃይለ ቃል አንስተን እንማማራለን። እግዚአብሔርን ምን ባደርግ አገኘዋለሁ? በሉ እስኪ ሁላችሁ እንደገና። እስኪ በደንብ ጠይቁ። እግዚአብሔርን ምን ባደርግ አገኘዋለሁ? ይሄ ጥያቄ ለማን ነው የሚቀርበው? ለማን ነው የሚቀርበው ይሄ ጥያቄ? አስተውሉ። እንዲሁም ጥቅስ ጽፎ መሄድ ሳይሆን ይህ ጥያቄ ለማን ነው? ለራሳችን የቀረበ ጥያቄ ነው። የሙግት ትምህርት ነው የምንማማረው ማለት ነው። ከራስ ጋር መሞገት። ከምንም በላይ በዓለም ላይ ትልቁ አሸናፊ የሚባለው ራስን ተሟግቶ ማሸነፍ ነው። ራስን ተሟግቶ ያሸነፈ አሸናፊ የአሸናፊዎች ሁሉ አሸናፊ ተብሎ ይሸለማል። ችግሩ አሁን ራስን ማሸነፍ ስላቃተ ነው። ጥያቄው ወደ ሌላ አካል የሚሄድም አይደለም። የትምህርታችን መሰረታዊ ዓላማ እግዚአብሔርን የምናገኝባቸውን መንገዶች መጠቆም፣ እኛ መጠቆም፣ እናንተ መስማት፣ ተያይዘን ክርና መርፌ ሆነን እግዚአብሔርን አግኝቶ መኖር ይሆናል። እግዚአብሔር በቸርነቱ ይርዳል። እንግዲህ ይህንን ቃል የተናገረው ታላቁ ነቢይ ሚክያስ ነው። ሚክያስ ይህንን ለሁለት አካላት ነው ጥያቄውን ያቀረቡለት፣ ሁለት አካላት ናቸው። የምድር ገዢዎች ነገስታትና ሕዝቡ በጋራ የጠየቁት ጥያቄ ነው። እንዴት ደስ ይላል! እግዚአብሔርን ለማግኘት ቅዱሳን አባቶችን የሚጠይቁ ነገስታት ሲነሱማ ምድር የተባረከች ትሆናለች እኮ። በጋራ ሆኑ። ጥያቄው የጋራ ጥያቄ ነው። በምንትኑ እንከ እንጋ እረክቦ ለእግዚአብሔር፣ እግዚአብሔርን ምን ባደርግ አገኘዋለሁ፣ እግዚአብሔርን ምን ብናደርግ እናገኘዋለን ብለው እስራኤላውያን ናቸው የጠየቁት። እንግዲህ ሚክያስ አስቀድሞ ስሙ እግዚአብሔርን የተሸከመ፣ አካሄዱ ከእግዚአብሔር ጋር የሆነ፣ እግዚአብሔር የሚሰማው፣ እግዚአብሔርን የሚሰማ፣ ከእግዚአብሔር ጋር የተስማማው፣ እግዚአብሔር የተስማማው፣ እግዚአብሔርን የተስማማ ነቢይ ነው። ነቢዩ እግዚአብሔርን ተስማምቶታል። እግዚአብሔርን ነቢዩን ተስማምቶታል። እግዚአብሔር ልክ ነው። እግዚአብሔር የማይስማማው ፍጥረት የለም። ሰው እግዚአብሔርን የማይስማማ ፍጥረት አለ። እግዚአብሔር የማይስማማው ፍጥረት ግን የለም። ለምን? እግዚአብሔር በባህሪው ምቹ ስለሆነ። እግዚአብሔር ምቹ ነው፣ ማረፊያ ነው። እግዚአብሔርን ተንተርሶ የተኛ አይጎረብጠውም። እግዚአብሔርን ይዞ የበላ ቢበላ ይጠግባል። እግዚአብሔርን ይዞ የጠጣ ቢጠጣ ይረካል። እግዚአብሔርን ይዞ የለበሰ የለበሰው ይደምቅለታል፣ የለበሰው ይሞቀዋል። እግዚአብሔር የማይመቸው ፍጥረት የለም። እግዚአብሔርን የማይመች ፍጥረት ግን አለ። እሱም ማን ነው ቢባል ለእግዚአብሔር ያልተመቸ ሰውና መላእክት፣ ከመላእክትም አንድ ወገን ከሰውም ሁለቱ ለእግዚአብሔር ዋና አመስጋኞች ወይም የእግዚአብሔርን ክብር ወራሾች ሆነው ከተፈጠሩት መካከል ከመላእክትም ወገን ከሰውም ወገን ለእግዚአብሔር ያልተመቸ ፍጡር አለ። እግዚአብሔር ግን ያልተመቸው ፍጡር የለም። እና ምን ለማለት ነው? ነቢዩ እግዚአብሔርን ይመቸዋል ነው። እግዚአብሔርን እንድንመችው ነው እንዲያገኘን በእውነት መልካም ፈቃድ ይሁንልን። ለእግዚአብሔር የሚመች ትውልድ አካሄዱ ከእግዚአብሔር ጋር ያለ ነቢይ ነው። በሰውና በእግዚአብሔር መካከል ዳኛ ነው። የእግዚአብሔርን ቸርነት ወደ ሕዝቡ ያደርሳል። የሕዝቡን ልመና ወደ እግዚአብሔር ያደርሳል። ማን? ማን? ነቢዩ ሚክያስ። ነቢዩ ሚክያስ የእግዚአብሔርን ቻይነት፣ ሁሉን ቻይነት፣ ጠባቂነቱን፣ መጋቢነቱን ወደ እግዚአብሔር የሚያደርስ። ለዚህ ነው ስሙ በራሱ ሚክያስ ማለት መኑ ከመ እግዚአብሔር፣ እንደ እግዚአብሔር ያለ ማንም የለም ማለት ነው። እስኪ በሉ፣ እንደ እግዚአብሔር ያለ
ማንም የለም።
ማን አለ? ማንም ነው መልሱ። እንደ እግዚአብሔር ያለ ማንም የለም። ፍጥረታትን ፈጥሮ የሚገዛ፣ ማያትን ቀላያትን የሚያፈስ፣ ነፋሳትን የሚያነፍስ፣ መዓልትና ሌሊትን ክረምትና በጋን የሚያፈራርቅ፣ መከራን የሚያስወግድ፣ በሰው ዘንድ ከባድ የመሰለውን በእሱ ዘንድ ግን የምሕረት ዓይኑን ቦግ ሲያደርገው ኢምንት የሚሆንለት እንደ እግዚአብሔር ያለ ማንም የለም። ክብር ይግባው አምላካችን። ማንም የለም። የማይታለፉ ነገሮች የሚመስሉ ሁሉ ታልፈው የሚታዩ በእሱ ሲሆን ሁሉ ነገር ቀላል ነው። ለሰው የከበደ ለእግዚአብሔር የማይቻለው ነገር የለም፣ ሁሉ ይቻለዋል። ለዚህ ነው ሚክያስ በራሱ ስሙ መኑ ከመ እግዚአብሔር፣ እንደ እግዚአብሔር ያለ ማንም የለም። ማንም ፍጥረታትን አስማምቶ የሚያስቀምጥ፣ ሰውን የማይስማሙ ነገሮችን በፍቅር ገምዶ የሚያስቀምጣቸው እግዚአብሔር ሁሉን ቻይ ነው። ቅድም በመዝሙሩ እንደሰማችሁ በከሃሊነቱ ቻይነቱ ይህን ያህል የማይባል፣ ምሕረቱ የማይመጠንለት፣ ስፍር ቁጥር የሌለው፣ ጥበቃው ደግሞ የማያንቀላፋ ቸር ጠባቂ እንደ እግዚአብሔር ያለ ማን አለ? ክንዱ ማይዝል ምድራውያን ነገስታት፣ ምድራውያን ጠባቂዎች ቢጠብቁን እየከፈልናቸው ነው። ያውም አስተማማኝ አይደለም የእነሱ ጥበቃ። የእነሱን ጥበቃማ እያየነው ነው። አሉ ብለን እፎይ ብለን ተኝተን ሳለ ጠላት ከቦና ያገኘናቸው። በእውነት ሳይሰለች የሚጠብቀን፣ ሳንከፍለው እየከፈለ፣ ሳናበላው እያበላ፣ ሳናጠጣው እያጠጣ፣ ሳናለብሰው እያለበሰ የሚጠብቀን የኔና የእናንተ አምላክ እግዚአብሔር እንደሱ ያለ ማንም የለም። አመስግኑት እግዚአብሔር። ማንም የለም። ጥበቃው አይለየን። ምድራውያን ጠባቂዎች ግብር እየከፈልን ከምናገኘው ላይ እየከፈልናቸው ይጠብቁናል። ያው ከስንት አንዳንዶቹ፣ ሁሉ ሊጠብቅ አይችልም። ከፍለናቸውም ያስገድሉናል። ከፍለናቸው ይገሉናል። እያበላናቸው ይገሉናል። እግዚአብሔር ደግሞ ከዚህ የተለየ ባህሪ ያለው፣ እየወደድናቸው ይጠሉናል። እግዚአብሔር እየጠላነው ይወደናል። እየሸሸነው ይቀርበናል። እያማነው እንዳልሰማ ዝም ይለናል። ጆሮውን በቸርነት ይከለክላል። ሰዎቹ ደግሞ ምንም ሳንላቸው ፈጥረው እንዲህ ብለኸኛል ብለው ምክንያት ፈልገው ያሳድዱናል። እንደ እግዚአብሔር ያለ ማንም የለም። ይሄ ማለት ነው ሚክያስ። ስሙን እግዚአብሔርን የተሸከመ ስም ያለው ሚክያስ በሕዝቡና በእግዚአብሔር መካከል ታላቅ ቅራኔ የተፈጠረ ነው። ጭብጡ እሱ ነው። በእግዚአብሔርና በሰው መካከል ሰው እግዚአብሔርን ረሳ። እስራኤላውያን እግዚአብሔርን ረሱት። ያበላቸው፣ ያጠጣቸው፣ ጠላት ገድሎ ባህር ከፍሎ ያሻገራቸውን አምላካቸውን ረሱት። እስራኤላውያን በደሉት። እግዚአብሔርም ደግሞ አንዳንድ ጊዜ እስራኤላውያን ሲያምፁ አሕዛብን እያስነሳ እንደ ጅራፍ እየተጠቀመ በአሕዛብ ያስገርፋቸው ያስቆነጥጣቸው ነበር እግዚአብሔር። ሲመለሱ ይመለስላቸው ነበር። ሲጮሁ ጩኸታቸውን ይሰማ ነበር። ሲጠግቡ ደግሞ አምላክነቱን ደግሞ ያሳያቸው ነበር። እስራኤላውያን እንደምታውቁት 430 ዘመን በግብፅ ባርነት የኖሩ ናቸው። ወደ ግብፅ ሲሄዱ ግብፅ ለመድረስ ከከነዓን ተነስተው 40 ቀን የጨረሰባቸው። ስንት ቀን? ስንት ቀን? የት ለመግባት? ግብፅ ለመግባት 40 ቀን ጨረሰባቸው። በኋላ ለ430 ዘመን በባርነት ሲኖሩ እግዚአብሔር እንባቸውን አይቶ ከግብፅ አወጣቸው። ባሕረ ኤርትራን ከፍሎ ካሻገራቸው በኋላ እስራኤላውያንን እየተንከባከበ እግዚአብሔር ጥበቃው ሳይለያቸው 430 ዘመን በግብፅ ሲኖሩ አንድ ቀን ፈቃድ አልወጡም። የተወደዳችሁ ምዕመናን፣ በቤታችሁ ሰራተኞች ይኖራሉ። ለሰራተኞች ባካችሁ እረፍታቸውን አትከልክሏቸው፣ የሚገባውን አድርጉላቸው። ግብፃውያን እስራኤልን 430 ዘመን ሲኖሩ አንድ ቀን የእረፍት ቀን አልሰጧቸውም። የምን ቀን? የምን ቀን? ያሳዝናል። ሰው ጨካኝ ነው። 430 ዘመን አንድም ቀን አርፈው አያውቁም። ዛሬ የዓመት ፈቃድ ያስፈልገኛል ብለው ጠይቀው አይፈቀድላቸውም። እግዚአብሔር ጥበበኛ አይደለ? ከግብፅ ካወጣቸው በኋላ 430 ዘመን በመከራ ስለተገዙ 40 ዘመን ፈቃድ አስወጣቸው። ምን አስወጣቸው? ምን አስወጣቸው? 40 ዘመን ሲበሉ ሲጠጡ አንድም ቀን ስራ አልሰሩ። በምድረ በዳ እየመራ እንዲያ እያደረጋቸውን ግን እግዚአብሔርን ያሙታል፣ ያስቀይሙታል። ግን እግዚአብሔርን ማምለክ በማቆማቸው፣ አካሄዳቸውን ከእግዚአብሔር ጋር ባለማድረጋቸው ከከነዓን ግብፅ ለመድረስ ስንት ቀን ጨርሶባቸው ነበር ብያችኋለሁ? 40 ቀን። 40 ቀን። ሲመለሱ ግን እግዚአብሔርን እየካዱ ጣዖት እያመለኩ ሲያስቸግሩ የ40ውን ቀን መንገድ 40 ዓመት አደረገባቸው እግዚአብሔር። የ40ውን ቀን አዞራቸው፣ ምድረ በዳ ለምድረ በዳ አንከራተታቸው። ምንድን ነው ምክንያታቸው? እግዚአብሔርን መበደላቸው። እግዚአብሔርን መበደል። ለካ አጭሩ መንገድ ሩቅ የሚሆንብን ከእግዚአብሔር ስንለይ ነው ምዕመናን። ለካ ብዙ ትንሽ ቢመስለን እቅፍ ስንወጣ ነው። ከእግዚአብሔር እቅፍ ሲወጡ ሲያሙት እያበላቸው እንዳላበላቸው ከሰማይ መና እያወረደ በቸርነቱ። በዚህ ዘመንም እኮ እግዚአብሔር መና ያወርዳል። እውነት ሐሰት? እውነት ሐሰት? መና ይወርዳል አይወርድም? አሁን ንገሩኝ እንጂ ምን ችግር አለ? ይወርዳል አይወርድም? የግድ እናንተ እኛ የምንፈልገው ነጭ ነጭ ድንብላል ድንብላል የሚመስል ከሰማይ እየዘነበ ምንም ሳንሰራ መብላት። መና ማለት ትልቁ መና ምንድን ነው ከተባለ የእግዚአብሔር ቸርነት ነው መና የሚባለው እሱ ነው ትልቁ መና። ቸርነቱ አልተለያቸው። የሚበሉትንም ከሰማይ ያወርድላቸዋል፣ ከአለት ላይ ውሃ ያፈልቅላቸዋል። በሰባት ደመና ጋርዶ ሁለቱም ብቻ ከላይ እንደ ጥላ ጋርዶ ከታች እንቅፋት እንዳይመታቸው ጫማ አድርጎ እያጓዛቸው እግዚአብሔር ሊያስቀይሙት ነበረ። ተመችቷቸው እግዚአብሔርን ግን ጎረበጡት። በዚህ መንገድ እንግዲህ 40 ዘመን ሙሉ ተንከራተቱ። ወደ ግብፅ ሲወርዱ 40 ቀን፣ ሲመለሱ ስንት ዓመት? 40 ዘመን። ለምን? ከእግዚአብሔር ጋር አካሄዳቸውን ስላላደረጉ ነው። ተመሳሳይ ታሪክ በዚህ በማቴዎስ ወንጌል ምዕራፍ 2 ላይ ስናነብ መድኃኒዓለም ክርስቶስ በቤተልሔም በተወለደ ጊዜ እንደምታውቁት ሰብአ ሰገል ወደ ክርስቶስ ወዳለበት ወደ ቤተልሔም ለመምጣት 2 ዓመት ጨረሰባቸው። ስንት ዓመት? 2 ዓመት ጨረሰባቸው። በጣም ተገላቢጦሽ ታሪክ ነው። እስራኤላውያን 40 ቀን የጨረሰባቸው ሲመለሱ ስንት ቀን ጨረሰባቸው? ስንት ዓመት? 40 ዓመት። ክርስቶስን ሊያዩ የመጡ ሰብአ ሰገል የጥበብ ሰዎች ሲመጡ ምን እያሉ ነው የመጡ? መጀመሪያ ንጉሡን የተወለደውን ያዩ ንጉሥ እንየው ብለው ነበረ የመጡ። ንጉሥ ብለው ነው የመጡ። አምላክ ብለው አልመጡ። ንጉሥ ብለው ስለመጡ ጉዟቸውን ንጉሥ አድርገው ስለመጡ ንጉሥ ፍለጋ ስለተጓዙ 2 ዓመት ተጓዙ። ቤተልሔም የደረሱት በ2 ዓመት ነው። ሲመለሱ ግን በሌላ መንገድ ነው። በዚያ በመጡበት መንገድ አይደለም የሄዱ፣ በሌላ መንገድ ወገብሩን ተካሉ ፍኖት፣ በሌላ መንገድ ሄዱ። በሌላ መንገድ 42 ማለት 2 ዓመት የተጓዙትን ክርስቶስ ሰማይና ምድር የማይችሉት አምላክ በሥጋ ሰብ ተወስኖ ሲያዩት ግን አምላክ መሆኑን አምነው ሲመለሱ፣ አምላክን አውቀው ሲመለሱ 40 ቀን ብቻ ተጓዙ። ስንት ቀን ተጓዙ? የስንት ዓመቱን መንገድ አስቡ እንግዲህ። እስራኤላውያን ወደ ግብፅ ሲገቡ ስንት ቀን ጨረሰባቸው? ማንን ይዘው ስለነበረ? እግዚአብሔር። ሲመለሱ ስንት ዓመት ጨረሰባቸው? 40 ዓመት። ምክንያቱ ምንድን ነው? ከማን ጋር ስለተጣሉ? ከእግዚአብሔር ጋር። ሰብአ ሰገል ንጉሥ ፍለጋ፣ ሰው ፍለጋ፣ ታላቅ ንጉሥ ፍለጋ ስለመጡ ስንት ዓመት ተጓዙ መንገዱ? ሲመለሱ ግን እግዚአብሔር አምላክ መሆኑን አምነው ስለተመለሱ በሌላ እምነት ማለት ነው፣ በሌላ መንገድ ማለት በሌላ ጎዳና፣ በአዲስ መንገድ በሕገ ወንጌል አምነው ስለተመለሱ ስንት ቀን ጨረሰባቸው? 40 ቀን ጨረሰባቸው። አምነን ስንመለስ ረጅሙ አጭር ይሆንልናል ማለት ነው። ሳያምኑ 2 ዓመት ካመኑ በኋላ ስንት ቀን? 40 ቀን። በፈታሂነቱ በአምላክ በፈራጅነቱ ይቅር ባይነቱ እንዳለው እንዲያምኑ ነቢያትን አብሮ ያስማርክላቸው ነበር። ከእነዚህ መካከል አንዱ ሚክያስ በአንድ ወቅት እንዲህ አለው። እግዚአብሔር ወደ ሚክያስ መጣ፣ በራእይ ተገለጠለት። በራእይ ባሪያዬ ሚክያስ ሕዝቡ በደለኝ አለ። ምን አለ? ሕዝቡ በደለኝ። እናንተ ተራራዎች ሆይ አለ ስሙኝ፣ ምን አደረግኋችሁ? ተራራዎች የሚላቸው ባለስልጣናቱ ነው። ባለስልጣናቱ ሆይ ምን አደረግኋችሁ? ሕዝቤን በደላችሁ፣ ጣዖት አመለካችሁ፣ ሕዝቤን ለከንቱ ነገር አስገዛችሁ። ምንድን ነው ያጎደልሁባችሁ ነገር? ዙፋናችሁን አጽንቼ ሕዝቡ ግብር እንዲገብር አደርግላችኋለሁ። ወንበራችሁ የተደላደለ ነው። ምንድን ነው ያስቀየምኋችሁ? እናንተ ተራራዎች ሆይ፣ እናንተ ኮረብቶች ሆይ ምን አስቀየምኋችሁ አለና እግዚአብሔር ነገስታቱንም ሕዝቡንም በአንድ ላይ ከሰሰ። ማን ከሰሰ? ማን ከሰሰ? በማን ከሰሰ? በሚክያስ በነቢዩ። ለካ እግዚአብሔር የሚወዳቸው ሰዎች የሰውና እግዚአብሔር ዳኛ ሆነው እግዚአብሔርንና ሰውን ያስታርቃሉ። በነቢዩ መንገድ ይበላቸው ምን አደረግኋቸው አለ። ቃሌን ስሙ ተራሮች ሆይ፣ ጥልቆችም የምድር መሰረቶች ሆይ፣ እግዚአብሔር ከሕዝቡ ጋር እንዲህ እያለ ይዋቀሳልና እስራኤልንም ይዘልፋልና የእግዚአብሔርን ወቀሳ ስሙ አለ ነቢዩ። እግዚአብሔር ይወቅሳል። ምን ብሎ ይወቅሳል? ምንድን ነው ወቀሳው አለና፣ ሕዝቤ ሆይ ምን አደረግሁ? በምንስ አሳዘንሁ? ሲበሉ ሕዝቤ ሆይ በሉ እስኪ ምን አደረግሁ? በምንስ አሳዘንሁ? እግዚአብሔር እኛን በምን አሳዘነን? ሰዎቹ አሳዝነውናል፣ አስለቅሰውናል፣ እናት አልባ አድርገውናል፣ አባት አልባ አድርገውናል፣ ልጅ አልባ አድርገውናል፣ ቤት አልባ አድርገውናል፣ ተስፋ አልባ አድርገውናል። እግዚአብሔር ግን ምን አደረገን? ቤት ሆነ። ቤት ለሌለን ቤት ጨካኞቹ ሲጨክኑብን የጭካኔያቸውን ጦር እየቆረጠ እግዚአብሔር ከጎናችን ሆነ። ምን አደረገን? ምን አድርጌ አሳዘንሁ አለ። ምን አደረግ? በምንስ አስቸገርሁህ? እግዚአብሔር ምን አብላኝ ብሎ አስቸገረ? እግዚአብሔር ምን አጠጣኝ ብሎ አስቸገረ? በምን አስቸገርሁ? የመጽሐፍ ቅዱስን ነው ማነብላችሁ። ንገረኝ እስኪ። ከግብፅ ምድር አውጥቼሃለሁ፣ ከባርነትም ቤት ተቤዥቼሃለሁ። በፊትህም ሙሴንና አሮንን ማርያምን ልኬልህ ነበረ። ሕዝቤ ሆይ የሞዓብ ንጉሥ ባላቅ የመከረውን የቢዖር የመለሰለትን የእግዚአብሔርን ጽድቅ ይታወቅ ዘንድ ከሰኪኖን ጀምሮ እስከ ጌልገላ አሁንም ያደረጉልህን ውለታ አስብ አለ እግዚአብሔር። አስብ፣ ምን በድዬሃለሁ? የማን ቃል ነው ይሄ? የማን ቃል ነው ይሄ? እግዚአብሔር እንዲህ ሲል ነቢዩ ደግሞ ወሰደና ለሕዝቡ ነገረ። እንዲህ አለ። ይሄ እግዚአብሔር ቃል ነው። የነቢዩ ቃል ደግሞ እንዲህ ይነበባል። መጽሐፍ ቅዱስ አላችሁ ቤታችሁ? እስኪ መጽሐፍ ቅዱስ ያላችሁ ከፍ አድርጋችሁ እጃችሁን አሳዩ። በደንብ ከፍ፣ መጽሐፍ ቅዱስ ያላችሁ በደንብ እንዳታወርዱ ከፍ። እሺ፣ ደግሞ እስኪ በደንብ ሁልጊዜ መጽሐፍ ቅዱስ የምታነቡ መድኃኒዓለም አባት በሙሉ ሸከፈ። በቃ ወደ ሰገባው ተመለሰ። ሁሉ የላችሁም ማለት ነው። ማንበብ ነው እንጂ መያዝ ምን ዋጋ አለው? የማይተኮስበት መሳሪያ ምን ዋጋ አለው? እርግጥ ከዕለታት አንድ ቀን ጠላት ሲመጣ ያው እንደ ሁኔታ ይሆናል። ይህ የማን ቃል ነው? የእግዚአብሔር። ከዛ ደግሞ ነቢዩ ደግሞ እንዲህ አለ። ሕዝቡ ነቢዩ ይህን ሲነግራቸው እግዚአብሔርን በምን እናስደስተው ብለው ጠየቁት። ጥፋታችን ይህ ከሆነ እግዚአብሔርን በምን እንደምናስደስተው ጠይቅልን አለ። ምንድን ነው የሚያስደስተው? እግዚአብሔርን የሚያስደስተው ምን እንደሆነ ንገረን አሉ። በምንትኑ እንከ እንጋ ንረክቦ ለእግዚአብሔር። እዚህ ላይ ነው። እግዚአብሔርን ምን ባደርግ ምን ብናደርግ እናገኘዋለን? ርዕሳችን እሱ ነው። ይህ የሕዝቡ ጥያቄ ነው። የነገስታቱ ጥያቄ ነው። እንደነዚህ አይነት ነገስታት እግዚአብሔርን ለማግኘት ምን ያስፈልጋል የሚሉ እግዚአብሔር ለምድራችን ያብዛ። ምን ባደርግ አምላኬን አገኘዋለሁ የሚሉ ክርስቲያኖችን እግዚአብሔር ለምድራችን ያብዛ። መመለስ ነው ይሄ። ምን ባደርግ አገኘዋለሁ? ነቢዩ ሆይ እግዚአብሔርን የሚያስደስተው በእውነት ዓመት ያልሞላው ጠቦት 10,000 ጠቦቶችን ብናቀርብ እግዚአብሔር ይደሰታል ወይ አሉ። ይደሰታል? እግዚአብሔር ይደሰታል? አስቡ። አይህም አይደለም አለ። እንግዲያውስ ጊደር ያልሰባ መካከለኛ ለመስዋዕት የሚሆን ያማረ የሰመረ የላም መስዋዕት፣ የበሬ መስዋዕት፣ የጊደር መስዋዕት ይህን ሁሉ ብናቀርብ እግዚአብሔርን ይወደዋልን አለ። አይደለም አለ ነቢዩ። ታዲያ ምንድን ነው የሚያስደስተው? ልጃችንን ብንሰዋለትስ እንደ አባቶቻችን እንደ አባታችን እንደ አብርሃም ልጃችን ብንሰዋለት እግዚአብሔር ይፈልጋልን?
ነቢዩ። ታዲያ እግዚአብሔርን ምን ብናደርግ እናገኘዋለን? እስኪ በሉ ጠይቁላችሁ። እግዚአብሔርን በሉ እስኪ ምን ባደርግ አገኘዋለሁ? መስዋዕት አቅርበን፣ ገንዘባችን ሰጥተን፣ ላም አርደን አወራርደን፣ በግ አቅርበን እግዚአብሔርን ካላገኘነው በምን እናገኘዋለን ነው ጥያቄ። እንዲህ አለ ነቢዩ ሲመልስ፣ እግዚአብሔር ከአንተ የሚፈልገው አራት ነገር ብቻ ነው። እሱን ስትሰጠው እግዚአብሔርን ታገኘዋለህ። ስንት ነገር? ስንት ነገር? እነሱ ነው በዋናነት የምናያቸው። ምንተ ይፈቅድ እምኔከ እግዚአብሔር፣ እግዚአብሔር ይህን ሁሉ ከአንተ አይፈልግም። ምን የሚፈልግ ይመስልሃል አለ። በመዝሙር 49 ቁጥር 15 ላይ፣ ቁጥር 5 ላይ እንዲህ ተብሎ ተጽፏል። መሥዋዕተ ወቁርባነ ኢፈቀድኩ ሥጋከ አንጽሕ ሊተ። መስዋዕትህን ቁርባንህን አልወድም፣ እሱን አይደለም የምፈልገው። ሰማይ የኔ ነው፣ ምድሩም የኔ ነው። አንተ ላቅርብ ብትል የትኛው መስዋዕት ታቀርብልኛለህ? ስጋህን ግን አንጻልኝ አለ። ምንህን አንጻልኝ? ምንህን አንጻልኝ? ሥጋከ አንጽሕ ሊተ፣ ስጋህን ንጹሕ አድርግልኝ። ምን ማለት ነው? ስጋህን ንጹሕ አድርግልኝ ማለት እንዲያው ይህን በደንብ አድርገህ እየተጣጠብህ ሻወር እየወሰድህ ና ማለት ነው። ስጋን ንጹሕ ማድረግ ማለት ምንድን ነው? ስጋ ማለት ስጋ በነፍስ ትጠራለች፣ ነፍስም በስጋ ትጠራለች። ስጋ ሰውነትህን ማለት ነው። ሰው የመሆንህን ምስጢር ማለት ነው እንጂ ስጋህን ብቻዋን ንጹሕ አድርጋት ማለት አይደለም። ስጋህን ንጹሕ አድርግ፣ ሰውነትህን የተፈጠርህበትን ዓላማ፣ በሌላ ቋንቋ ከኃጢአት ንጹሕ ሁንልኝ ማለት ነው። ምን ማለት ነው? ምን ማለት ነው? ከኃጢአት ራቅ ማለት ነው። በወጣትነት ዘመን ራስን ንጹሕ ማድረግ፣ ለእግዚአብሔር ማስገዛት፣ ስጋን ማንጻት ማለት እሱ ነው። መታጠብ፣ በንስሐ መታጠብ፣ መመለስ፣ ከክፉ ነገር ከክፉ ልምድ መመለስ፣ እሱን ነው የምፈልግ እንጂ መስዋዕትን ቁርባንን አይደለም አለ። ታዲያ እግዚአብሔር ካንተ ምን ይፈልጋል አለና ነቢዩ፣ አንደኛ የሚያስፈልገው ሃይማኖት ነው አለ። ምንድን ነው አለ? ምንድን ነው አለ? ከመ ትትለዎ ለእግዚአብሔር አምላክከ በጥቡዕ ልብ፣ በፍጹም ልብ ሆነህ እግዚአብሔርን ታመልከው ዘንድ እግዚአብሔር ካንተ ይፈልጋል አለ። በፍጹም ልብ ሆነህ እሱን ነው እግዚአብሔር የሚፈልገው። ሃይማኖት ከኛ እግዚአብሔር ይፈልጋል። ሃይማኖት ያለው ሰው ስለ ሀገሩ ያስባል። ሃይማኖት ያለው ሰው ለሚመጣው ትውልድ ያስባል። ሃይማኖት ያለው ሰው እግዚአብሔር በስጋዬ ይቀስፈኛል፣ በነፍሴ ይፈርድብኛል ብሎ እግዚአብሔርን ይከተላል። ሃይማኖት ነው ካንተ የሚፈልገው አለ። እስራኤላውያን ሃይማኖት ጎድሏቸው ነበር። ሃይማኖት እንዲሁም ቅድም በነገርኳችሁ በዚህ በኦሪት ዘጸአት ምዕራፍ 16 ላይ እስራኤላውያን ሃይማኖት ጎድሏቸው ነበር። እግዚአብሔርን ረሱት። እግዚአብሔር ቅድም እንዳልኳችሁ ከሰማይ መና ወርዶ እያበላቸው እያጠጣቸው ስጋ አማረን፣ እግዚአብሔር እኮ እንጀራ ቢያወርድ ስጋ እኮ ማምጣት አይችልም አሉ። ትልቅ ክህደት ነው ይሄ። እግዚአብሔር አይችልም ተብሎ የሚነገርለት ነገር የለውም ለእግዚአብሔር። እግዚአብሔር የማይችለው ነገር በፍጹም የለም። ስለዚህ ስጋ ማብላት ይችላል ወይ አሉ። አዎ አለ ሙሴ። እግዚአብሔርን ለመነ፣ ስጋ ወረደላቸው። ስጋውን እየበሉ ደግሞ አሙት። እግዚአብሔር አሁን ይህን ስጋ የት እንዳመጣው የአህያ ይሁን የፈረስ ይሁን የት እናውቃለን አሉ እስራኤል። የአህያ ይሁን የፈረስ ይሁን፣ አያችሁ፣ እግዚአብሔር አሁን ይጠረጠራል፣ በዚህ ይጠረጠራል። ነፍስን ከስጋ አዋህዶ የሚያኖር፣ ይህን ነፋስ ለእኛ በሚመጥን መልኩ ወደ ውስጥ እያስገባ የማያስፈልገው እንዲወጣ ሕያው ፍጥረት አድርጎ የሚያኖር አምላክ ይህ ተራውን ስጋ በማውረድና በማብላት እግዚአብሔር ይታማል፣ ይጠረጠራል እንዴ? እስራኤል ግን ጠረጠሩት፣ ሃይማኖታቸውን አጡ። ስለዚህ እስራኤላውያን ሃይማኖት ጎድሏቸው እምነት ስላልነበራቸው በእግዚአብሔር ላይ ማመን፣ ሃይማኖትና እምነት ያው እንደምታውቁት ተመሳሳይነትም አላቸው፣ ልዩነትም አላቸው። ሃይማኖት ማለት ራሱ ቋሚ ነው። ሃይማኖት እግዚአብሔር ራሱ ሃይማኖት ተብሎ ይጠራል። ምን ተብሎ ይጠራል?
ምን ተብሎ ይጠራል? ሃይማኖት። ሃይማኖት ተብሎ ይጠራል እግዚአብሔር። እምነት ደግሞ ሃይማኖቱን የምንከተልበት ነው። እገሌ ምንድን ነው እምነቱ ይባላል። ሃይማኖቱ ነው እምነቱ ነው የሚባለው። ሃይማኖት ማለት የጸና ነው። እምነት ሊቀየር ይችላል። እምነቱ አንዳንድ ሰው በገንዘብ ሊያምን ይችላል፣ በወገን ሊያምን ይችላል። ተመሳሳይ ትርጉም ቢኖራቸውም ቅሉ ሃይማኖት ግን ቋሚ ነገር ነው። ቋሚ ነገራቸውን እግዚአብሔርን አጡ። ጣዖት ማምለክ ሃይማኖትን መለወጥ ነው። ስለዚህ ሃይማኖት ነው ካንተ የሚፈልገው፣ ሃይማኖተኛ እንድትሆን ነው አለ። ሃይማኖት ለምንድን ነው ሃይማኖት የሚያስፈልገው ካለ ሃይማኖት የሚያስፈልግበት ትልቁ ምክንያት በሕይወት ለመኖር ነው። በምን ለመኖር? በምን ለመኖር? በሕይወት ለመኖር ሃይማኖት ያስፈልጋል። እስራኤላውያን በሕይወት እንድትኖሩ ከፈለጋችሁ ሃይማኖት ይኑራችሁ። እግዚአብሔር ካንተ የሚፈልገው በሕይወት እንድትኖር ነው። በሕይወት እንድትኖር ደግሞ ምን ሊኖር ይገባል ካለ ሃይማኖት ይኖራል። ስለዚህ እግዚአብሔር ከኛ ምን ይፈልጋል? አንደኛ ምንድን ነው የሚፈልገው? ምን ይፈልጋል? ሃይማኖት። ሃይማኖት አለን የለንም? እስኪ እኔ ሃይማኖት አለኝ፣ ሃይማኖቴ ጽኑ ሃይማኖት አለኝ የምትሉ እጃችሁን አሳዩ። ጽኑ ሃይማኖተኛ ነኝ የምትሉ፣ ሃይማኖተኛ ነኝ የምትሉ ማለት ነው። እሺ፣ አይደለሁም የምትሉ ደግሞ፣ ኧረ እኔ ሃይማኖተኛ አይደለሁም የምትሉ። አዎ፣ ሃይማኖት አለ ሲባል አዎ ነው የሚባለው። በሃይማኖት ድርድር የለም። እስኪ ምትጾሙ ምትጸልዩ ሲባል ኧረ እኔ አልጾምም ሊባል ይችላል። ሃይማኖተኛ ነኝ፣ ሃይማኖት አለ ሲባል አዎ ነው በቃ። በሃይማኖት ድርድር የለም። ሃይማኖት አለን። ሊጎለን የሚችል ምግባር ነው። መጾም፣ መጸለይ፣ ትህትና መስራት ነው እንጂ ሃይማኖትማ ቀልድ የለም። አዎ ነው የሚባል። በሃይማኖት አባቶቻችን ሃይማኖተ ጎደሎ ሲሏቸው በፍጹም እኔ መናፍቅ አይደለሁም፣ ሃይማኖቴ የቀና ምግባር ግን የሌለኝ፣ ሃይማኖቴ ግን ስሉስ ቅዱስ አንድ አምላክ ብዬ ማምን ብለው በሃይማኖት ድርድር የለም። ስለዚህ ሃይማኖትን ከኛ ይፈልጋል እግዚአብሔር ማለት ነው። አንደኛው ሃይማኖት ነው የሚያስፈልገው። ሁለተኛ እግዚአብሔር ከአንተ የሚፈልገው በምን አገኘዋለሁ ካለ አንደኛው በሃይማኖት ራሱ ሃይማኖት እግዚአብሔርን ታገኘዋለህ። ሁለተኛ እግዚአብሔርን በምን አገኘዋለሁ ብሎ ለሚጠይቅ እግዚአብሔርን ማግኛ መንገዱ በእውነት ነው። በምንድን ነው? በምንድን ነው? ከመ ትግበር ጽድቀ፣ እግዚአብሔር እውነትን ስታደርግ ታገኘዋለህ። እዚያው ላይ ትንቢተ ሚክያስ ምዕራፍ 6 ከቁጥር 6 ጀምራችሁ ሁሉንም ታገኟቸዋላችሁ። እውነትን እንድታደርግ እግዚአብሔር ይፈልጋል። በዚህ እግዚአብሔር ይገኛል አለ። እውነት አሁን የጎደለን እውነት እውነተኝነት ነው የጎደለን። በሃይማኖት ውስጥ ያለ እውነተኝነት። ሰው ሃይማኖት ካለው ምን ይሆናል? እውነተኛ ይሆናል። ሃይማኖት ካለው። ሃይማኖት የሌለው ሰው እውነተኛ መሆን አይችልም። በእውነት ውስጥ ያለ ሃይማኖት፣ በሃይማኖተኛ ውስጥ ያለ እውነተኛ ያስፈልጋል ማለት ነው። ሃይማኖት ኑሯቸው እምነት የሌለ፣ ሃይማኖት ኑሯቸው እውነተኛ ያልሆኑ በምድር ላይ ይበዛሉ። አሁን ምድር የተቸገረችው እውነተኛ ስለበዛ ነው። እዚህ የተቀመጥነው በራሱ ዛሬ ስንት ጊዜ ዋሽተናል፣ ስንት ጊዜ ቀጥፈናል፣ ስንት ጊዜ ከእግዚአብሔር ጋር ተጣልተናል፣ ስንት ጊዜ አንደበታችን አቆሽሸናል፣ ስንት እውነትን ደብቀናል። ደስ የሚለው እውነት ካባዋን የውሸትን ካባ ሁሉ ገለባብጣ ብቅ ትላለች። እውነትን ከኛ ይፈልጋል አለ። ከእስራኤላውያን እውነት ጠፍቶባቸው ነበረ፣ ውሸተኞች ሆነው ነበር። በትንቢተ ኤርምያስ ምዕራፍ 28 ከቁጥር 1 ጀምረን ስናነብ በአንድ ወቅት ከእስራኤላውያን መካከል ኤርምያስ እያስተማራቸው፣ ኤርምያስ እውነት እግዚአብሔርን ሃይማኖታቸውን እያስተማረ ከመካከል ደግሞ አማኝ መስሎ እውነተኛ መስሎ አንድ ሐሰተኛ ሐናንያ የሚባል ነቢይ ተነስቶ ነበር ይላል። በእውነተኞች መካከል ውሸተኞች፣ እውነት ያስተማረውን የኤርምያስን ትምህርት አጥፍቶ እግዚአብሔር ከ70 ዘመን በኋላ እንደገና ወደ ከነዓን ወደ ኢየሩሳሌም ይመልሰናል እያለ ኤርምያስ ያስተምር ነበር። ነገር ግን የኤርምያስን ትምህርት ሸርሽሮ ነቢዩ ያስተማረው ሚክያስ የተባለው የሐሰት ማነው ሐናንያ የተባለው የሐሰት ነቢይ ደግሞ እግዚአብሔር በ2 ዓመት ይመልሰናል አለ። በስንት ዓመት? ነቢዩ በስንት ዓመት ያለው? በ70 ዓመት ያለውን ሐናንያ ደግሞ ስንት ዓመት አለ? 2 ዓመት። በ2 ዓመት ኢየሩሳሌም እንመለሳለን ብሎ ፋርስ ባቢሎን ለተሰደዱ ሰዎች አስተማረ።
በዚህ ጊዜ ነቢዩ ተቆጣ። አንተ እውነትን የምትቀብር እውነት ማን ነግሮህ ነው አለ። እግዚአብሔር ነግሮኝ ነው አለ። ግን እግዚአብሔር ነግሮታል? አልነገረውም። ማን ነገረ? እግዚአብሔር ነገረኝ። እንግዲያውስ የአንተ ነቢይነት እውነት ከሆነ እግዚአብሔር በአንተ ላይ ስራውን ይስራ፣ የኔውም እውነት ከሆነ እግዚአብሔር በእኔ ላይ ስራውን ይስራ አለ ነቢዩ ኤርምያስ። ያን ጊዜ የነቢዩ ኤርምያስ የሚናገረው እውነት በሃይማኖት ያለ እውነት ስለነበረ ተገለጠለትና አንተ ሐሰተኛ በሐሰት ሕዝቡን አታለሃልና በዚህ ዓመት ትሞታለህ አለ። መቼ ትሞታለህ? መቼ ትሞታለህ? በዚህ ዓመት። ውሸተኞች ዕድሜ የላቸውም። የውሸት ሰዎች ለጊዜው ወንበር የሚያደላድሉ ይመስላችኋል። እመኑኝ፣ ዘመን የላችሁም። በከንቱ ደም የሚያፈሱ ሰዎች ደማችሁ ይፈሳል። ቅዱሳት መጻሕፍትም ይሄን ነው የነገሩ። በዓይናችንም አይተናል። ሰውን ያሳደዱ፣ ሰውን ያፈናቀሉ ተፈናቅለዋል። ግድ የላችሁ፣ እርግጠኛ ሁኑ፣ እግዚአብሔርን ያዙ፣ ሃይማኖት ይኑራችሁ፣ እውነተኞች ሁኑ፣ አሸናፊዎች እናንተ ናችሁ። እዚህ የተቀመጣችሁት ሃይማኖት ስላላችሁ የመጣውን መከራ በሃይማኖታችሁ አልፋችኋል። በሃይማኖት ውስጥ ሆናችሁ ደግሞ እውነተኞች ሆናችሁ ተገኝታችኋል። እርግጠኛ ነኝ በዚያ ክፉ ጊዜ፣ በዚያ ጭንቅ ጊዜ ሃይማኖተኛ ስለሆናችሁ ገንዘብ ሲዘረፍ፣ ብዙ ነገር ሲደረግ እናንተ እውነተኞች የሰው ገንዘብ መነካት የለበትም ብላችሁ የተሰደዱትን ገንዘባችሁን ጠብቃችሁላችኋል። ለእናንተ ክብር ይገባችኋል። እግዚአብሔር ይወዳችኋል። እግዚአብሔር አክብሯችኋል። በሃይማኖታችሁ በእውነት ውስጥ ሆናችሁ ሃይማኖታችሁን አስመስክራችኋል። የተዋሕዶ ልጆች የሰው ገንዘብ አይነኩም ተብላችኋል። የተዋሕዶ ልጆች እውነተኞች ናቸው ተብላችኋል። የተዋሕዶ ልጆች ሰርቀው አይሰወሩም ተብላችኋል። የተዋሕዶ ልጆች በመከራ ጊዜ ተቸግሮ የመጣውን በፍቅር ተካፍላችሁ በልታችኋል፣ ጠጥታችኋል። ለዚያም ነው እግዚአብሔር በሕይወት እስካሁን ያቆያችሁ። የእውነት አምላክ በእውነት አቆማችሁ። ሃይማኖታችሁ እግዚአብሔር እውነተኛ ሆናችሁ በመገኘታችሁ፣ ወጣቶች በወጣትነት ስሜት ገንዘብ ሳያሳስታችሁ፣ ሐሰት ሳትበቅልባችሁ ጽኑ ሆናችሁ በመገኘታችሁ እግዚአብሔር ለዚህ አድርሷችኋል። ደስ ይበላችሁ። በእውነት ለዚህ መድረስ ቀላል ነገር አይደለም። ለዚህ መድረስ ምን ማለት ነው? የሞቱት ሁሉ ሐሰተኞች ስለሆኑ ግን አይደለም። እውነተኞቹም ይሞታሉ፣ ሐሰተኞቹም ይሞታሉ። እውነተኞች የሚሞቱት ሞት አማናዊ ሞት ሳይሆን ማንቀላፋት ነው። ሐሰተኞች ናቸው ለዘላለም የሚሞቱ። ስለዚህ በሃይማኖት ውስጥ ሆነህ እውነተኛ እንድትሆን እግዚአብሔር ይፈልጋል አለ። ምን ይፈልጋል? ምንን ይፈልጋል እግዚአብሔር? እውነትን ይፈልጋል። እውነትን ራሱ እውነት ነው፣ ግን ደግሞ እውነትን ይፈልጋል። ሐሰትን ከኛ ማራቅ እግዚአብሔር ከኛ ይፈልጋል። ሶስተኛው እግዚአብሔርን በምን አገኘዋለሁ? በእውነት እናገኘዋለን። በእውነት መንገድ ስንመጣ ሶስተኛው እግዚአብሔር የምናገኘው ራሳችንን በመስጠት ነው። ማንን በመስጠት? ምንን በመስጠት? ራስን በመስጠት። ገንዘብ መስጠት ሌላ ጉዳይ ነው። ሰው ራሱን ከሰጠ ገንዘቡን ይሰጣል። የሚከብደው ራስን መስጠት ነው። መጦተ ርእስ፣ ራስን መስጠት ለእግዚአብሔር። አባቶቻችን ራሳቸውን ነው የሰጡ። ዛሬ የምናከብረው ታላቁ ሐዋርያ ቅዱስ ቶማስ ራሱን ለእግዚአብሔር ሰጥቶ፣ ራሱን ለእግዚአብሔር፣ ወጣት ነው። በወጣትነት ዘመኑ ራሱን ለእግዚአብሔር ነው የሰጠ። ክርስቶስ ሲጠራው እሺ አለ። ማቄን ጨርቄን አላለም። አገልጋይ ትሆናለህ አለ። መረጠው። ሲመርጠው እሺ አንተ ከመረጥኸኝ አለ፣ ራሴን ላንተ እሰጣለሁ፣ አንተ ለእኔ ራስህን ለእኔ ከሰጠኸኝ እኔ ለአንተ ማልሰጥበት ወዮ፣ በአንተ በእኔ የምትገለገል ከሆነ፣ ፈቃድ ከሆነ ራሴን ሰጥቻለሁ ብሎ ከሐዋርያነት ተቆጠረ። ከ12ቱ ሐዋርያት አንዱ ቅዱስ ቶማስ ለሃይማኖቱ ሲል ሥጋው ተቆራርጦ እስከ መሞት ድረስ ለሥጋው አለመሳሳት፣ ለሃይማኖቱ፣ ለእውነት፣ ለያዛት ሃይማኖት እስከ መጨረሻው ህቅታ ድረስ መጓዝ፣ እንደ ሐዋርያት ቅዱስ ቶማስ ራሱን አሳልፎ ለእግዚአብሔር ሰጠ። መጀመሪያ በሕይወተ ሥጋ የሚቀድመው እሱ ነው። ና ተከተለኝ ሲባል ማቄን ጨርቄን ሳይሉ መከተል። ማንን መከተል? ማንን መከተል? እግዚአብሔርን መስማት፣ እግዚአብሔርን መከተል። በሕይወተ ሥጋ ሳለን የተከተልነው እግዚአብሔር ሰው እግዚአብሔር በመጀመሪያዋ ቃሉ የመጨረሻዋን ጨምሮ ነው የሚሰጠን። ምዕመናን፣ በመጀመሪያ መጨረሻው ነው የሚያስከትል። ሰው ግን ና ተከተለኝ፣ የሆነ ቦታ ደርሰን እንምጣ ይልና መንገድ ላይ አቁሞ ትቶ ሊሄድም ይችላል። የተሻለ ነገር ካገኘ፣ የተሻለ ወዳጅ ካገኘ ይተወናል። እግዚአብሔር አይተውም። ሐዋርያትን ተከተሉኝ አለ። ቅዱስ ቶማስን ተከተለኝ አለው። ተከተሉ። የተከተለውን አምላኩን በሕይወተ ሥጋ በዓይኑ ያየውን ትምህርቱን፣ በዓይኑ ያየውን ሃይማኖቱን፣ በዓይኑ ያየውን እውነቱን በዓለም ሊመሰክር ግን የነገስታትን ፊት ሳይፈራ እስከ መጨረሻው ድረስ ራሱን ለሰይፍ አሳልፎ ሰጠ። ለምን አሳልፎ ሰጠ? ለምን አሳልፎ ሰጠ? ራሱን ለሰይፍ። ራስን መስጠት ነው ምጽዋት ማለት። ትልቁ ምጽዋት ራስን መስጠት ነው። ሌላው ከዚያ በኋላ የሚመጣ ነው። ገንዘብ ምንም አይደለም፣ ስምምነት ነው። እኛና እናንተ ተስማምተን ወረቀት ተጻጽፈን እኮ በዚህ እንገበያይ ከተባለ ይገበያያል። እናት አባቶቻችን ገብስ ይዘው ሄደው ገበያ በገብስ ምን ቀይረው ይመጣሉ? ጤፍ አይደል እንዴ? ጤፍ ይቀይራሉ። ስምምነት ነው ማለት ነው። ስምምነት ነው። የሚከብደው ራስን መስጠት ነው። እግዚአብሔርን በምን አገኘዋለሁ ካልኸኝ ሃይማኖት ይኑርህ። በሃይማኖት ውስጥ ሆነ እውነተኛ ሁን። በእውነተኝነት ላይ ተመስርተህ ራስህን ለእግዚአብሔር ስጥ። ራስን መስጠት ነው። ምጽዋት አድርገን ራሳችን መስጠት። ይህ ሰዓት ለእግዚአብሔር ራሳችን የሰጠንበት ሰዓት ነው። በዚህ ሳለን እግዚአብሔር ቢመጣ እግዚአብሔር የተመሰገነ ይሁን ብለን፣ እኔ ሁልጊዜም በጣም ከሚገርመኝ በዚህ ሰዓት አሁን ሞት ቢመጣ ራሳችን ለማን ሰጠናል? ለማን ሰጠናል? አሁን ሞት ይምጣ ይምጣ፣ ዛሬ ይምጣ ይምጣ፣ እስኪ ምረጡ እ እስኪ ይምጣ የምትሉ፣ ሞት አሁን መጥቶ ሁላችን ጥርግ አድርጎ ይዞን ይሄድ የምትሉ እስኪ እንዳትዋሹ በማርያም። እንዳ ከሆነ እግዚአብሔርን በምን አገኘዋለሁ? አንዱ በእምነት ነው። በእምነት በሃይማኖትና በምን ብለናል? እውነት ብለናል። እንዳትዋሹ። ሞት መጥቶ ጥርግ አድርጎ እዚህ ጋር ይዣችሁ ልሄድ ነው ቢለን እስኪ በደንብ አድርጎ ፈቃደኛ ምትሆኑ እየመጣ ነው። አረ በፍጹም ባይመጣ ይሻላል ለዛሬ ምትሉ፣ ትንሽ ትንሽ ምትሉ፣ ትንሽ እድሜ በሉ። አትዋሹ፣ ግድ የለም፣ ትንሽ እድሜ ይስጠን በሉ እስኪ ደግሞ። እንዴ ቅድም ይምጣ ያለውም ደግሞ አወጣ። ይሄማ ኪራይ ሰብሳቢነት ነው። ሁለቱም መሆን አይቻልም። ወይ ሞት ይምጣ ይውሰደን፣ ወይም ደግሞ አንፈልግም ነው። አሁን አዲስ አበባ ያለ ሰው ሞት መጣ ቢባል አንዳንዱ ኧረ ትንሽ ታገሰን ይላል። ለምን ተብሎ ቢጠየቅ እንደው ብዙ ዘመን ቆጥቤ ነበረ ኮንዶሚኒየም ሳይደርሰኝ እንዴት አድርጌ ይላል። አንዳንዱ ደግሞ እንዲያው ገንዘብ አበድሬው ገሌን እልሁን ሳላስጨርሰው ገንዘቤን ሳይመልስ ይላል። አንዳንዱ ደግሞ ብቻ እንዲያ ይላል። አንዳንዱ ደግሞ ኧረ ጌታዬ ሆይ ንስሐ ሳልገባ ሳልታጠብ እንዲሁ ትወስደኝ፣ ኧረ እባክህ እድሜ ለንስሐ ስጠኝ ይላል። ትክክለኛው ልመና ይችላል። ግን እዚህ ቤት እያለን ከመጣ ግን ችግር የለም። ያው ጊዜ እንደምንለው እግዚአብሔር ይቅር ባይ ነው። ምንም እንሁን ምን ኃጢአተኞችን ብንሆን ወፍጮ ቤት የገባ ሰው ልብሱ ዱቄት ሳይነካው አይወጣም። ወፍጮ ቤት የፈለገውን ያህል ቢጠነቀቅ የዱቄት ብናኝ ከልብሱ ላይ ያርፍበታል። በቤተ ክርስቲያን ውስጥ ያለን ሰዎች ደግሞ የቱንም ያህል ኃጢአተኞች ብንሆን የእግዚአብሔር ቸርነቱ ሳትጎበኝ አንወጣም። እስቲ በላችሁ ምዕመናን፣ የእግዚአብሔር ቸርነቱ ሳትጎበኝ አንወጣም። ስለዚህ በዚህ እንዳለንማ ቢመጣ በምን እድላችን ራስን መስጠት ራሳችን ሰጠን ሳለን ልናገኘው መልካም ነው። So አራተኛው በምንድን ነው እግዚአብሔርን የምናገኘው ካለ እስራኤላውያን ከጠየቁት እግዚአብሔርን ስሙን በመፍራት ነው። ምን በማለት በምን ይገኛል? ስሙን በመፍራት ነው። አስቡ፣ ሃይማኖት ወደ እውነት፣ እውነት ራስን ወደ መስጠት፣ ራስን መስጠት እግዚአብሔርን ስሙን ወደ መፍራት ታደርሳለች ማለት ነው። ለዚህ ነው የቤተ ክርስቲያናችን ሊቅ ማር ይስሐቅ የተባለው በዚህ መጽሐፈ መነኮሳት ተብሎ በሚጠራው ሃይማኖትኒ ትወዲ ውስቴትነ ፈሪሃ፣ ፈሪህኒ ያገብረነ ለነ ለንስሐ። ሃይማኖት እግዚአብሔርን ስሙን መፍራትን ታስተምረናለች። ምን ታስተምረናለች? ሃይማኖት ማንን መፍራትን? እግዚአብሔርን መፍራትን ታስተምራናለች። ፈሪህኒ ያገብረነ ለነ ለንስሐ፣ እግዚአብሔርን መፍራት ደግሞ ወደ ንስሐ ተራራ ታወጣናለች ይላል። እግዚአብሔር የሚገኝ በዚህ መንገድ ነው። እግዚአብሔርን መፍራት። ነቢየ እግዚአብሔር ዳዊትም ከሁሉም ከሁሉም በላይ ቀድሞ ልጆች ሆይ ኑ ማንን ላስተምራችኋል? እግዚአብሔርን መፍራት ላስተምራችኋል። እግዚአብሔርን መፍራት ትልቁ እግዚአብሔርን መፍራት። ሰው እግዚአብሔርን ሲፈራ ኃጢአት ይርቃል። ሰው እግዚአብሔርን ሲፈራ፣ ወጣቱ እግዚአብሔርን የሚፈራ፣ ስሙን የሚፈራ፣ በየቦታው ማርያምን፣ እግዚአብሔርን፣ ሚካኤል፣ ገብርኤልን እያለ በየጊዜው ሰዓት በየሰዓቱ የእግዚአብሔርን ስም የማያነሳ፣ በከንቱ ስም አምላኩን የማይጠራ፣ ይልቁንም በየሺሻ ቤቱ በየ አላስፈላጊ እግዚአብሔር ባልፈጠረበት ዓላማ፣ እግዚአብሔር ሰውን ባልፈጠረበት ዓላማ የሚገኝ ሁሉ እግዚአብሔርን የሚፈራ ሰው ሲሆን ከኃጢአት ይርቃል። እግዚአብሔርን ስንፈራ የሚፈራን ገዥ፣ እግዚአብሔርን የሚፈራ የሚፈራው ሕዝብ፣ ለነገስታቱ የሚፈራ ሕዝብ ይሰጣቸዋል። የሚገዛ ሕዝብ፣ የሚታዘዝ ሕዝብ፣ ለሕዝቡ ደግሞ እግዚአብሔርን የሚፈራ ንጉሥ፣ እግዚአብሔርን የሚፈራ ባለስልጣን፣ እግዚአብሔርን የሚፈራ፣ እግዚአብሔርን አክብሩ የሚል፣ አክብሮ እግዚአብሔርን አክብሮ የሚያስከብር ንጉሥ ይሰጣል። እግዚአብሔርን በምን ላግኘው ካላችሁ በእነዚህ በአራቱ መንገዶች ታገኙታላችሁ አለ ሚክያስ። የተወደዳችሁ ምዕመናን፣ እግዚአብሔርን እንዴት እናገኘው? እኛ በፍለጋ እኮ አይደለም፣ እዚህ አካባቢ ያለ ብለን አይደለም የምንፈልገው እግዚአብሔርን። እግዚአብሔርን የት እናገኘዋለን? ከእኛ ጋር አልተለየንም፣ ከእኛ ጋር አለ። ሃይማኖት ይኑረን። ወጣቶች ሃይማኖታችሁን ጠብቁ። እምነተኞች እንሁን፣ እውነተኞች እንሁን። ሐሰትን ከእኛ እናርቅ። እሱ ነው እግዚአብሔር የምናገኝበት። በዚህ ክፉ ዘመን ማለፊያ መንገዳችን ይሄ ነው። ትናንትና አብረውን የነበሩ ሰዎች ዛሬ የሉም። ሃይማኖት ይዘን እውነት ተናግረን ለሐሰት እምቢ ብለን ለእውነት ጸንተን ራሳችን ደግሞ ለእግዚአብሔር ሰጥተን። አሁን ሰው የሰጠ ራሱን ለገንዘብ ነው። ራሱን የሰጠ ለሌላ ነገር ነው። ለባዕድ አምልኮ ነው። ለጦርነት ነው። ለመሳሪያ ነው። ለገንዘብ ነው። ለክፋት ነው። ለዘረኝነት ነው። ለአጉል ታሪክ ነው። የትናንትን ታሪክ እያብጠለጠሉ በትናንት ውስጥ የሚኖሩ ብዙ ሰዎች አሉ። ዛሬ ላይ ሆነው በትናንት የሚኖሩ ሬሶች አሉ። ሬሳነት እኮ ነው ይሄ። ትናንትና የሚታወስ ሬሳ ነው። እገሌ የሚባል ሰው ነበረ ከተባለ ያ ሬሳ ሆኗል ማለት ነው። ከሬሳ ጋር መጫወት፣ ሕያዋንን እየገደሉ ከሬሳ ጋር መኖር። ትናንት ምንድን ነው? አለፈ። ትናንት። ትናንት የሚታወስ ለኃጢአት ብቻ ነው። ትናንት የትናንት ታሪክ ሌላ ነው። ዛሬ ታሪክ ሰሪ ትውልዶች መሆን ያስፈልጋል። በትናንት ክፉ ቆርሾ አገር የሚያባሉ፣ እርስ በርሳቸው ለራሳቸው ስልጣን ብቻ እንዲመች ብለው የትናንትን ታሪክ እያነሱ የሚከፋፍሉ እነዚህ ክፉዎች፣ ራሳቸውን ለሰይጣን የሰጡ፣ እግዚአብሔር መፍራት በልባቸው የሌለ፣ ሕዝብ የሚያባሉ፣ እግዚአብሔር በልባቸው የሌለ እነሱም በእግዚአብሔር ውስጥ የሌሉ፣ ከእንደዚህ አይነት ሰዎች ጋር እግዚአብሔር አይኖርም። ወንበራቸው ለጊዜው ነው። ነገ ተገለባብጦ ያ ያሽከረከሩ የሚሽከረከረው ወንበራቸው ራሳቸውን አሽከርክሮ፣ ዛሬ በሀብታቸው የተመኩ ሰዎች ሀብታቸው ባዶ ሆኑ። ዛሬ በስልጣናቸው የተመኩ ሰዎች ነገ ሲሻሩ እናያቸዋለን። እንዳትጠራጠሩ ምዕመናን። ዛሬ ስልጣናቸውን ተገን አድርገው የሚያባሉና ሰው የሚበሉ የሚበዘብዙ በእርግጠኝነት ነገ ኮስሰው ታዩዋቸዋላችሁ። እውነት ሐሰት? ማን ያደርገዋል? አንጠረጥረውም ያደርገዋል። ግን በምን መኖር ያስፈልጋል? በሃይማኖት። በምን መኖር ያስፈልጋል? ያን እንድናይ፣ ያን መልካም ነገር እንድናይ በሃይማኖት፣ ያን መልካም ነገር እንድናይ በእምነት፣ ያን መልካም ነገር እንድናይ ራስ መስጠት፣ ያን መልካም ነገር እንድናይ እግዚአብሔርን በመፍራት መኖር። አሸናፊዎች እኛ ነን። ተዋሕዶ አሸናፊ ናት። ቤተ ክርስቲያን አሸናፊ ናት። ወጣቶች ራሳችሁን ለእግዚአብሔር ስጡ እንጂ አሸናፊዎች ናችሁ። ራሳችሁን እውነተኛ አድርጉ እንጂ አሸናፊዎች ናችሁ። ሃይማኖት ይኑራችሁ እንጂ አሸናፊዎች እናንተ ናችሁ። እግዚአብሔርን ፍሩት እንጂ ትፈራላችሁ። በእርግጠኝነት እኛ እግዚአብሔርን እንፍራው እንጂ የሚያዩ ጠላቶቻችን ሁሉ ይፈሩናል። የሚያሳድዱንም ስለሚፈሩን ነው። በየቦታው ችግር የሚደርስባችሁ ነጋዴዎች፣ በየቦታው ችግር የሚደርስባችሁ ተማሪዎች፣ በየቦታው ችግር የሚደርስባችሁ ሰራተኞች፣ እናንተ እግዚአብሔርን ፍሩት። እናንተ ራሳችሁን ለእግዚአብሔር ስጡ። እናንተ እውነተኞች ሁኑ። እናንተ ሃይማኖት ይኑራችሁ። ድል የምትነሱ እናንተ ናችሁ። ማን አብሮን ስለሚኖር? ማን አብሮን ስለሆነ? እግዚአብሔርን በሉ እስኪ በምን አገኘዋለሁ? አንደኛ ንገሩኝ እናንተ። አንደኛ ሁለተኛ፣ ሶስተኛ፣ አራተኛ። እነዚህን ሁሉ ፈጽመን እግዚአብሔር ከእኛ ጋር እኛም ከእግዚአብሔር ጋር እንድንኖር የእግዚአብሔር አምላካችን መልካም ፈቃድ ይሁንልን። ይቆየን። ደህና ሁኑ። እግዚአብሔር ይስጥልን።